አንድ ጥያቄ ልጠይቅሽ?
ጠይቅ።
እሺ፣ ጤፍ በእንግሊዝኛ ምን ይባላል?
በቆሎ።
Takka, lama, sadi, afur.
አሃሃ፣ እቺ ጥሩ ሀሳብ ናት።
አስደግመሽብኛል ካፈንቴ፣ አስደግመሽብኛል ካፈንቴ፣ ሳልከጸረ ሁሉ መሰለኝ አንቺ ምች እንግዲህ ምክራ እንግዲህ እንዲያ ነው። አንተ እንግዲህ ያዝ ጎጃም።
ይህን ቪዲዮ አይቶ አንዱ ምን እንዳለ ታውቃላችሁ? Comment ላይ ምን አለ የኢትዮጵያ የኑሮ ውድነት እንደዚህ ቢወርድ አለ።
በዓለጌ ነውራም በዓለጌ።
ሰላም ሰላም፣ ውዴ ቻናል ቤተሰቦች እንዴት ናችሁ? ኢሱ ተመልሷል። ሰሞኑን በአርቲስቶች የታጀበ ሽምግልናና ሰርግ ነበረ። ሰርጉ ላይ እነ ማህደር አሰፋ፣ እነ ሰይፉ ፋንታሁን፣ እነ ሙሉዓለም በጣም ብዙዎቹ ሲደንሱ ሲያደምቁት ነበረ። ሽምግልና ላይ ደግሞ እነ ጎሳዬ ተስፋዬ፣ እነ ሸዋንዳኝ፣ እነ ፀሐዬ ዮሐንስ ብዙ አርቲስቶች ነበሩ። በጣም የደመቀ ሽምግልና ነበር። በሌላ ቪዲዮ ደግሞ የቤተሰብ ጨዋታ አሁንም ቅሬታን እያስነሳ ይገኛል። በምን ምክንያት ነው ቅሬታ ያስነሳው የሚለውን አብረን እናያለን። ሌሎችም አዝናኝ አስተማሪ የሆኑ ቪዲዮዎች አሉ። እንደተለመደው ይሄንን ቪዲዮ like አድርገን እንጀምራለን። ለዚህ ቻናል አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ ይሄንን ምርጥ family መቀላቀል ትችላላችሁ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ወደ ቪዲዮ።
እሸት እሸት የውበት
የመጣነው ዝምድና ፈልገን የመጣ ነው።
እሸት እሸት የውበት እሸት ያልኩት የሽምብራ እንዳይመስልሽ፣ እሸት ያልኩት የባቄላ እንዳይመስልሽ፣ እሸት ያለው ከመልክሽ ነው ከውበትሽ፣ ሙሽር ከዘሩም ቆንጆ ነው ብዬ እምላለሁ።
አዲስ
ሙሽር ከዘሯም ቆንጆ ናት ብዬ እምላለሁ።
በልጃቸው ማዕረግ ወግ ላየው ቤተሰብ ይምጣ ዘመድ አዝማድ በደስታው ይሰብሰብ። ወይኔ ያስተፈስህ እናቷን፣ ወይኔ ያስተፈስህ እናቷን፣
ወይኔ ያስተፈስህ እናቷን፣ ወይኔ ያስተፈስህ እናቷን፣
ፈቅዳ ለሰጠችን ትታ መሰሰቷን፣
ወይኔ ያስተፈስህ አባቷ፣ ወይኔ ያስተፈስህ።
እሺ ቤተሰቦች፣ መግቢያ ላይ እንደነገርኳችሁ አነጋጋሪው ሰርግ ደግሞ የአርቲስት አበበ ባልቻና የጋዜጠኛ መዓዛ ብሩ የልጃቸው ሰርግ ነው። እንከታተለው አብረን። ይሄ ግን ሙሽራውን ምርጫ አባቷ ይመስላል የመረጠላት። እንደ ፋዘሯ ግዙፍ ነው፣ ረጅም ነው ይመስላል ሲታይ። ይኸውላችሁ ሰይፉ ፋንታሁን ማን ነበረች? ይኸው ማህደር ደግሞ እቺ ገነት ነች። ሲታይ እንግዲህ ያምራል። መጨረሻውን እግዚአብሔር ያሳምርላችሁ።
በጣም እኔ አሁን ቀን ነው ሰርግ ከሄድኩኝ ቆየውና በጣም ናፈቀኝ አሁን ላይ። እና ሌላ ደግሞ ምንድን ነው የናፈቀኝ? ትልቅ ሆኜ ልጄ ሲያገባ፣ ልጄ አግብታ ምናምን ብሉልኝ ጠጡልኝ ምናምን ከቀዩ ከጮማው። እንግዲህ በአርቲስቶች የተጥለቀለቀው ሰርግ እና ሽምግልና ይሄንን ይመስል ነበረ። መልካም የትዳር ዘመን ይሁንላችሁ።
እንዴ ሰላም ነው?
ሰላም ነው።
እንዴት ነሽ? አለሁልሽ። ሰላም ነው?
አለን። ወዴት እየሄድክ ነው?
የሆነ ቦታ ደርሼ እመለሳለሁ ብዬ ነው።
እንዴ በሰርግ ቀን ወዴት ነው የምትሄደው? አንተ እኮ ነው የምታገባው። ሰርግ አይደል እንዴ?
ግዴታ እኔ ሰርግ ላይ መገኘት አለብኝ ታዲያ።
That one ሳክሳም friend be like ይላል።
By the way ነብር ሁሉ አስጨፍራለሁ። ነብር እኔ ሲጫወት ሲጫወት መጣ። ልጆች ግን ደንግጠው ወደ ቤት ገብተው በር ዘጉ። እኔ ላይ እኔ ብቻ ቀረው ደጅ ውስጥ ማለት ነው። ሲቀር እኔ በቃ ጭካኔ ወሰድኩና መጫወት ጀመርኩ። እሱ ይዘላል ይዘላል፣ ዘሎ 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 መጣና እግሬ ስር ተኛ። እኔም ደግሞ ክራሩን አቆምኩ። አቁሜ ትንሽ ካቆምኩ በኋላ እሱ መጥቶ ይኸው የባጨረበትም አለ እዚህ ጋር ነካ ያደርጋና ባጨረኝ። አይ አሁንም ሊጫወት ነው መሰለኝ አልኩና መጫወት ጀመርኩ። ኪራሩን ሲል ጨፍሮ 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 ራሱን ካበቃ እዚህ ጋር እግሬ ስር እንደገና መጥቶ ተኝቶ ከዛ ብድግ ብሎ ተንጠራራና በቤቱ አናት እንዲህ ዞሮ ታከከና ሄደ።
አረ ይሄ ምን አይነት ሳክሳም ነው እንዴ? እኔ እንደዚህ አይነት ሳክስ ሰምቼ አላውቅም። እግዚአብሔር ነብር እንዴት ሆኖ ነው የሚጨፍረው? አመናችሁት? እናንተ ታምናላችሁ ወይስ ሲመጣበት ደንግጦ ራሱ የሆነ የደነሰው? እንዲህ ጀለስ አንድ ሳምንት ስጋ ከበላ በኋላ።
ሰላም ካንተ ዘንድ ትሁን። እንዴት ነህ? አላችኋ? እንዴ እናንተ የሆነ ነገር ታስታውሳላችሁ? ቆይ ምን ነበር የሚባለው ምግቡ? ሺሪ ሹሪ ሻንሽሪ ሰንሽሪ አውቃ የረረስ ስጋ ሆይ ድረስልኝ፣ ጥብስ ሆይ ዱለት ሆይ ድረስልኝ። አይገርም? ኧረ የሆነ በጥንት ጊዜ የሚበላ ምግብ ነው አሉ። ሳንሽሪ ሹሽሪ አንተ አይገርምም?
አንድ ሳምንት ስጋ በላው።
ረሰው ኧረ ቆይ ላስታውስ፣ ቆይ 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 ላስታውስ እንዲህ
አንድ ሳምንት ስጋ በላው ብሎ አይከብድም?
ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? ለሴት ቡና ቁይ ከተባለ ለወንድ ምን ይባላል?
ቁላ። ቁላ።
እ?
ቁላ።
ምን?
ቁላ።
ምን?
ቁላ። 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 ቁላ።
በኢየሱስ።
አረ ኢየሱስ ይድፋህ። ምን አይነት ሰዎች እንደመጡብን እኮ እኔ ግራ ገባኝ። እግዚአብሔር ወይኔ ይሄ ፒያሳማ እውነት አድዋ ሙዚየም እዚህ ባልተሰራ።
በምን ደስ ልትሰኝ ትችላለህ?
በመዝሙር።
በምን ደስ ልትሰኝ ትችላለህ? በመዝሙር። በምን ደስ ልትሰኝ ትችላለህ?
በጌታ።
በጌታ። በምን ደስ ልትሰኝ ትችላለህ? በጌታ። አይ 50ዎቹ ሰዎች።
50ዎቹ ሰዎች ቆይ ኢሉሚናቲ ናቸው እንዴ? እንዴ በመዝሙር በጌታ ካልተደሰትን በምን ልንደሰት ነው? እውነት ወይስ ዘፈን? ሰው 50ዎቹ ሰዎች የሚያስቀድሙት ወይ ዘፈን፣ ጫት፣ ሲጋራ፣ ሌላ ምንድን ነው? እኔ እንጃ ብቻ ይከብዳል በእውነት። አንደኛ እኮ ሊባል የሚችለው እነዚህ ነገሮች ናቸው።
Takka, lama, sadi, afur, shan, jaha, torba, saddeet, Sagal, 10, takka, lama, sadi, afur, Shanii, jaha, torba, saddeet, sagal, 10.
ኧረ ነጭ ሰውዬ። አውርዱልኝ እያሉ እኮ ነው ድምጻቸው።
Akkana hojaa ispoortii kuno akkana hojaa warri duudi nu dhukkubee mogolee nu qabee duuda nu qabee jettan akkana hojaa.
ኧረ አንሱላቸው።
Akkanatti kuno gabbaa hojaa ispoortii saalan qabu, saalan qabu ispoortii akka jaarsi attata, jaarsi attata baasii dhufe maasi godhan harama hoyyo hojjanii ispoortii hojii harama bakka.
እኚህ ሰውዬ የማን አባት ይመስሏችኋል?
እኔ እንደሚመስለኝ የሴዶ አባት መሰሉኝ።
አሃሃ፣ እቺ ጥሩ ሀሳብ ናት። ጥሩ ናት። ኧረ ሌላም ካለ እስቲ አውጣ። ሌላ ድፍን ድፍን ዝርዝር ዝርዝር እንዴ የምታወጣው? ይሁን ይሁን፣ እሺ ይሁን፣ ክተተው። እሺ እሺ፣ ሌላም ሌላም ድፍን ድፍን ነው። ደሱ ደሱ አስገባ። ጀግና፣ በርታ በርታ። አላየችልህ። አይዞህ ፈልግ።
ልጅየው በቃ ለአባቱ አዝኖለታል ማለት ነው። በጣም በወጪ በቃ እንደተጎዳ ታይቶት ይሆናል።
ኧረ ተይኝ፣ ኑሮ ሮሮ ሆኖብኛል ለራሴ።
አይዞ ጠመመብህ።
ጠመመብህ። ስራ የለኝ፣ ሚስት የለኝ፣ ምበላው የለኝ። ለምን እኖራለሁ እኔስ?
እንዴ?
አይዞ ያልከው ያ ፎቅ ይታይሃል።
ስራ ያዝ መጀመሪያ።
ስድስተኛ ላይ ትወጣለህ። ከታች የሚቀበል ትልቅ ድንጋይ አለ። እላለሁ ብለህ እንዳታስብ፣ ያልፋል።
ግን እኔ ከበደኝ ኑሮ።
አይዞ እየተንደረደረ ያለ ሲኖትራክ ላይ ትገባና ጭፍልቅ እላለሁ ብለህ እንዳታስብ።
እናት ጥቆማ ነው እንዴ ያልሽው?
ይሄ ሶስት በረኪና ከሁለት አይጥ መርዝ ጋር ጥጥጥ ጭልጥ አደርጋለሁ ብለህ እንዳታስብ።
የከሰርሽ therapist ልትደፊኝ ነው።
እዛ ጫካ በ1 ሜትር ገመድ ሲጥ እላለሁ ብለህ እንዳታስብ።
እንዳታስብ። ይህንን ቪዲዮ like አላረግም ብላችሁ እንዳታስቡ።
እስኪ ይህን ቪዲዮ ይኸው።
ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይኸው ካልደበራችሁ የቲክቶክ ቪዲዮ እየሰራሁ ነው። አንድ ጥያቄ ልጠይቅሽ?
ጠይቅ።
እሺ፣ ጤፍ በእንግሊዝኛ ምን ይባላል?
በቆሎ።
ምን?
በቆሎ።
ጤፍ በእንግሊዝኛ በቆሎ ነው? እሺ፣ አንቺ ሞክሪ እስኪ።
ጤፍ በእንግሊዝኛ እንጀራ።
ምን ይባላል?
እንደው ለእናንተ ስል ሁሉም ነገር ትቼ ገዳም ልግባ።
ይሻላል። ይህን ከመስማት ከ social media ው መራቅ ይሻላል። ምንም በቃ ያለ ስልክ መቀመጥ ይሻላል። ለማንኛውም my family፣ ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮ እንደወደዳችሁት ምንም ጥርጥር የለኝም። እስካሁን ድረስ አይታችሁ like ያላደረጋችሁ አሁኑኑ like ኳን ተጫኗት። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ ይህን ምርጥ family መቀላቀል ትችላላችሁ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ማጣት አያግኛችሁ፣ ማግኘት አይለፋችሁ። ሰላም ሁኑልኝ።